አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የአሱ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አንድ ነገር አንድ ተንኮል ይዤላችሁ መጥቻለሁ። እሱ በቤት ውስጥ እንግዲህ አንድ እንግዳ አለ እና ላስደነግጣት ነው። ምን ብዬ ነው ማስደነግጣት? ብዙም አታውቅም። ቤት ውስጥ እንግዲህ እንግዳ ናት፣ ለቤቱ አዲስ ናት እና ብቻ የሆነ ነገር ብዬ ላስደነግጣት ነው። Prank ነው ማረጋት። Prank ኡን ግን አብራችሁ ነው። ሰላም ሰላም ነው እንዴ?
እንዴት ነሽ?
ተነሳችሁ ቆያችሁ? አሁን የተነሳችሁት?
አይ ትንሽ ቆይተን
እስካሁን ተኝታችሁ?
ስለሚበርድ ቆይተን ትንሽ።
እና ምሳ ምናምን
አስሳ ለመብራት የለም እኮ።
ኧረ ቁርስም አልሰራችሁም?
አዎ።
እና እስካሁን?
አዎ፣ መብራት ስለሌለ
እና በቡታ ጋዝ ወይ በከሰል እንደዛ እኮ ነው እኛ የምንሰራው ሲጀመር።
አልችልበትም እኔ ቡታጋዝና ከሰል አልችልበትም።
Okay፣ እሱ ምናምን ደግሞ እኛ አንጠቀምማ ውዴ። እዚህ እና እስካሁን እንዴ አይርብሽም? አንቺም እሺ። አይ እኮ ቢያንስ ሴት አለ የሴት እንግዲህ የለውም ብዬ ነው።
አይ እኔ አልራበኝም። ሲጀመር አልችልበትም ደግሞ መብራት ስለጠፋ ከዛ አንቺ
Okay፣ ይገርማል። እና ቤት እንኳን እንትን አይባልም እንደዚህ ነው። ቤቱም እኮ እንትን አለ ተዝረከረከብኝ።
ምን አለ?
ተዝረከረከ። ቢያንስ ዛሬ እኮ በቃ አሪፍ ነው የእረፍት ቀን ነው ዛሬ ምናምን እና እንደዚህ አይደለም እኔ የማደርገው።
የአንቺ ጥፋት ይሆናል እሱ ሳላጸጂ ወጣሽ።
ምን አንቺ ሴት አይደለሽ እንዴ? እንግዳ ነሽ አውቃለሁ፣ ግን
ቢሆንስ እኔ እኮ መጣሁ እንጂ እንግዳ ነኝ እኮ።
አንቺ ሴት አይደለሽ? እና እንግዳ የሴት እንግዳ የለውም ስለሚባል ነው እኛ በባህላችን።
ለአንድ ቀንም ክብር የለውም ታዲያ።
አይ ከክብር ጋር እኮ አያያዝም እንዴ። ቢያንስ አንቺ ቁርስ አልሰራሽ፣ ምሳ አልሰራሽ፣ ቤት አላጸዳሽ።
እንግዳ ስለሆንኩ አንቺን
አይ አንቺ እንግዳኝነት ቢያንስ እኮ ዛሬ ስንተኛ ቀንሽ ነው? ቢያንስ 3 ቀንሽ ምናምን ነው። ከዚህ በላይ እንግዳኝነት አይበቃም? እንግዳኝነቱ ሌላ ቦታም እንደዚህ ቤትሽም እንደዚህ ነሽ አንቺ።
እኮ አንቺ ጋር እኔ ሰራተኛ አይደለሁም። ለእረፍት ብዬ ነው አንቺ ጋር የመጣሁት።
አዎ ግን ቢሆንም እኔ ሴት ነሽ፣ ስለዚህ ይሄ እንደዚህ ሴት ነሽ። ወንድ ልጅ እንኳን እኮ የሆነ ነገር ካየ ያነሳሳል። ሴት ሆነሽ አንቺ ሰው ቁርስም ምሳም
እኔ ነበር እኔም አልሰራሁም። ከፈለሽ አሁን እሰራልሻለሁ።
አይ ከዚህ በኋላ ለራት ነው እንዴ የሚሰራው? አንቺ ሌላ በቃ አንቺ
ነገሮችን መተሻል መስራት ትችላለሽ።
ለምን እኔማ ሰርቼ እንትን አላለሽም። ከፈለግን እንግዲህ ጾም ይዋላል ጾም ይታደራል እንጂ አንቺም ሴት ነሽ እኔም ሴት ነኝ። መስራት እና እኔ የምልሽ እና ሴት በቃ አንቺ እንግደኝነት ለአንቺ እንግደኝነት በቃ እንትን ነው ማለት ነው።
ምን ነው?
አይ እኔ እንደዚህ አይነት እንግደኝነት እኔ እኮ አንቺን አምኜ ነው ደግሞ ልጅ ብላ ቤት ውስጥ ጥዬ ነው የወጣሁት። በቃ አለች ሴት ናት። የሴት እንግዳ መቼም የለውም ማሙቀሽ የሆነ ነገር
ነበር። ያው የምፈልገው ነገር ገዝቼ መጣሁ።
Okay፣ እግሬ ተከትለሽ ወጥተሽ ነበር ማለት ነው። እየዞርሽ ነበረ።
አይ መዞርም ሳይሆን የምፈልገው ነገር ገዝቼ መጣሁ።
Okay፣ ያው ይገርማል በጣም። እና እንደዚህ ነው የምንቀጥለው?
አዎ ከተመቸሽ እንቀጥላለን፣ ካልተመቸሽ እሄዳለሁ። ችግር የለውም።
አይ ይገርማል። አይ እኔ እንዳልነው እኔ በዚህ እንዳታስቢው ቤት ምናምን አይደለም፣ ግን ሴት ልጅ ግዴታ ነው ቤት እስከሆንሽ ድረስ ቁርስ ባይሰራ እንኳን ልተኛ ብትይ ምሳ ግድ ነው። እስከ 7 ሰዓት ድረስ ቁርስም ምሳም ቤትም ሳይስተካከል ሰው ተኝቶ ይጠብቃል።
አልራበኝም ማለት ሲጀመር እኔ ለእረፍት ብዬ ነው መጣሁ አንቺ ጋር እንጂ ለመስራት አይደለም።
እንደዚህ no መሆን የለበትም እንደዚህ። ለምን እኔ እንደዛ እኔም እኔ እረፍት አያምረኝም፣ እኔ እረፍት አያምረኝም።
እሱ ማለትሽ ነው።
No እንደዚህ አይባልም። ሲጀመር ለእኔ እንደዚህ አይነት መልስ ለምን ትሰጪኛለሽ?
አይ ያኔ ለእረፍት ብዬ ስለመጣሁ በቃ እንዴ እኔ እንደ ሰራተኛ እኮ
አልቆጠርኩሽም። ሴት ነሽ። የሴት እንግዲህ የለውም ነው ያልኩት እኔ።
ምን አጠፋሁ ታዲያ?
ትልቅ ጥፋት ያጠፋሽ ተነስተሽ ቢያንስ አሟሙቀሽ አንቺ መቀማመስ የሆነ ነገር ነበረብሽ። ሱቅ ለምን ወንድ ልጅ ነሽ፣ እንደ ወንድ ነው አንቺ ከሱቅ ዕቃ ይዘሽ የምትመጪው?
አይደረግም።
ለምን ሴት አይደለሽ? ቤቱን አታውቂውም?
የለም፣ የምፈልገው ነገር ቤት ውስጥ ስለሌለ ወጥቼ ገዝቼ መጣሁ።
ለምን ያው ቤት ውስጥ ሁሉ ነገር አለ። የሚፈልገው ሴት ነው ቤቱ።
አውቃለሁ።
ገብተሽ ከፋፍተሽ መስራት ነው።
መስራት አልፈለኩም።
ሴት አይደለሽ እንደ አንቺ?
ሲጀመር መብራት ስለሌለ በቡታጋዝና በከሰል ሰርቼ
ለምን አንቺ ኢትዮጵያ ውስጥ እንደ የምትኖሪው?
አዎ፣ ኢትዮጵያ ውስጥ ነው አልችልበትማ።
እና እንዴት? ኧረ ፍጥጥ ያለ ነገር የዛሬው ደግሞ እንዴት ነው ታዲያ? ኖር ናታ፣ እንደዚህ ኖር ናት።
ከፈለግሽ እንሄዳለን ወደ ቤተሰቦቻችን።
አይ እኛ ሂጂ ምን እኛ ሂጂ ምናምን አይደለም። እኛ ያለውን አቅርበሽ ለምን ሰርተሽ
ከዚህ በላይ መቆየት ራሱ
ምንም አያስጠላም። ተነስተሽ ስሪ ነው ያልኩት እኔ።
ለምንድን ነው የምሰራው? እኔ ለእንግድነት እኮ ነው።
ለምን እንግደኝነት አንቺ ጋር ምን ወር ነው? አይበቃሽም? እንግዲህ እረፍት አይበቃሽም?
ገና እኮ ለአንድ ሳምንት ራሱ አልሞላም።
ለበቃሽ። ከዚህ ሴት ማለት ጠዋት መታ ቤቱን ካየችው ከሰዓት ሁሉ ነገር አቅርባ መስራት አለባት። አዎ፣ የሴት እንግዳ የለውም።
እሱ ሰራተኛ ካመጣሽ
አይደለም። ለምን ሴት የተባለች በሙሉ ግዴታ ነው እንዴ? ቤት ሳይስተካከል እኔ እኮ ቁርስ ተበልቶ ስራ ተሰርቶ ቡና ተፈርሾ እላለው ቤቱ እንዳደረ ነው። ሴት አይደለም እንደው የሆነ ነገር ያለበት እንኳን አይመስልም። የሚገርም ነው በጣም በእውነት። እንደዚህ አይነት አለ እንዴ? እና ሴትዮ
ስም አለኝ እኮ።
አይ ለጊዜውማ ሴትዮ ነው የምልሽ። ምክንያቱም አንቺ ለሰው በቃ እንትንም የለሽም። ሰው ቤት ማለት የሆነ የእንግደኝነት ክብሩም የለሽም። አንደኛ በዚህ መንገድ እኛ አንቀጥልም። አንድ ስርዓት በቃ ተጋግዘን ነው ነገሮች መሆን ያለባቸው። ዛሬ እስከ 7 ሰዓት የተኛሽ
ክብር ያለመንሽ
አከበርኩሽ እኮ፣ ከዚህ በላይ እንዴት ላክብርሽ? ዛሬ እስከ 7 ሰዓት ተኛሽ፣ ነገ ደግሞ እስከ 12 ሰዓት ትተኛለሽ ማለት ነው። በዚህ ከቀጠልሽ እንዴት ነው እኔና አንቺ የምንግባባው?
ኧረ እሄዳለሁ።
የት ነው የምትሄጂው?
የመጣሁበት ነው።
አሀ፣ ስራ ላለማገዝ።
አይ ከአንቺ ጋር መኖር በጣም ነው የሚከብደው።
ምንም አይከብድም። እንተጋገዝ እንተጋገዝ ማለት ይሄን ያህል ይከብዳል እንዴ? አይከብድም።
ቀን እንደዚህ ካረሽ ከዚህ በላይ ነው ከአንቺ ጋር
ኧረ አይደለም፣ no አይደለም። በጣም ታገዝኩሽ፣ እንደውም ታግሼሻለሁ። አዎ በጣም ነው የታገዝኩሽ፣ ታግሼሻለሁ። ኦ ምን አይነት ፈጣጣ ነው በኋላ ሰው ሲያከብሩት እንትን አይልም እንዴ? እኔ at least በቃ ስገባ እኔ እንደዚህ አልጠበቅኩም። አየሁሽ አየሁሽ ያው ነሽ። ምንም በግዴታ ሰው አፏጥቶ እስኪናገርሽ ድረስ ጠበቅሽ።
በቃ በጣም ጭቅጭቅ።
አይበቃም አይበቃም። እኔማ ሰርቼ አላበላሽም እስከ መቼ? ሴት ልጅ ተነስተሽ ሁሉ ነገር መስራት ትችያለሽ።
ከአንቺ ጋር ራሱ መኖር ከዚህ ጋር መቆየት አልፈልግም። ይቅርታ።
ለምን ምንሽ ተነካና ነው? ምንሽ ተነካ?
እስከዛሬ ስለቻልሽኝ አመሰግናለሁ። ግን አሁን
ምንሽ ተነካ? ምንሽ የት ልትሄጂ ነው?
እሄዳለሁ።
በኋላ ከቤተሰቦችሽ ጋር ችግር ልፈጥሪ ነው እንዴ? እዚሁ ታግዘሽ እኔ የምልሽን ነገር ስሚ አድርጊ። ገብቶሻል? አሁን ከመሬት ተነስተሽ እሄዳለሁ ብለሽ ደግሞ ሌላ ችግር ውስጥ እንዳትፈጥሪብኝ፣ ቤት ውስጥ ሌላ ጸብ ውስጥ ቤተሰብ ከቤተሰብ ጋር እንዳታጋጭ።
ኧረ በቃኝ። ከአንቺ ጋር መኖር ራሱ በጣም ነው የሚከብደው።
ምንም አይከብድም፣ አይከብድም። አንቺ ነሽ እንዴ እኔ እንደውም እኔ ነኝ የተሸከምኩሽ።
አይከብድም።
አንቺ ጭንቅላት ቢኖርሽ ማለት ነው። አዎ እኔ ነኝ የተሸከምኩሽ።
እንደዛ ነው።
አዎ።
በቃ እሄዳለሁ። አብሽር።
የት ነው የምትሄጂው?
መሄጃ እኮ አለኝ እናቴ።
ምን መሄጃ አለሽ?
መሄጃ
አዎ፣ አይ ሰነ አንቺ እዚህ ተኝተሽ ቀን ሙሉ እኛ ምግብን ጠዋት ቁርሱን ነው ምሳውን ነው እንቀቅላለን።
እጅና ሻንጣዬን አምጪልኝ።
የምን ሻንጣ ነው? አላመጣም አላመጣም። አሁን ደግሞ ቤት ውስጥ ችግር ልትፈጥሪ ነው።
ሻንጣ የት እንዳለ ንገሪኝ።
የምን ሻንጣ? የት ነው የምትሄጂው?
በቃ እሄዳለሁ አይደል?
የት ነው የምትሄጂው? ቁጭ በይ። የት ነው የምትሄጂው? ቁጭ በይ። ዛሬ ትራንስፖርት የለም፣ መኪና የለም። ምን ያስለቅስሻል? ቁጭ በይ። ኧረ ቁጭ በይ። ምን ያስለቅስሻል? ይቺ ምንድን ናት? ሰነፍ ምን ትመስላለች? ስራ ግዢ ማለት የሁሉ ነገር ያስብላል። ሰው ካልተኛ ብሎ ያለቅሳል። አውላ ስታፍሮ እሺ አታልቅሽ በቃ። እንዴ ስራ ግዢ ማለት የሁሉ ነገር ያስብላል እንዴ? አንቺ ሴት አይደለሽ እንዴ? እኔ ደግሞ እንድታለቅሽ አይደለም የተናገርኩት።
አንቺ ጋር መኖር
ኧረ እንደው በቃ አይዞሽ። Prank ካሜራ አለ። Prank
Prank Prank ነው።
ኧረ prank ነው። Prank ማታውቂም እንዴ?
አላውቅም።
እሺ ቁጭ በይ። እንደዚህ prank የማያውቅ ሰው አለ። ቁጭ በይ እሺ። አይዞሽ በቃ። እንዴ እስክታለቅሽ ድረስ እኮ አይደለም የተናገርኩት። ቁጭ በይ፣ ቁጭ በይ፣ ቁጭ በይ حبيبتي፣ ቁጭ በይ። እውነት prank ነው የሰራሁሽ። Prank ነው። ቁጭ በይ።
እኔ መቼም ይቅርታ አላደርግም።
እሺ ቁጭ በይ፣ ቁጭ በይ። ይኸው ሌላ ጊዜ ይቅርታ ትጠይቂኛለሽ። ለዛሬ ቁጭ በይ። አንቺ እንደዚህ ታለቅሻለሽ እንዴ? Prank እያልኩሽ እኮ ነው።
Prank ነው የምታደርጊው?
ካሜራ ደብቀናል። ለመጋረጃችን prank እያልኩሽ እኮ ነው። እሺ ሰላም በያቸው፣ ሰላም አለይኩም በያቸው። እሺ ቤተሰቦቼ፣ አንቺ prank አታውቂም እንዴ?
ምን አይነት prank ነው ይሄ? ያስጠላል።
እንዲህ ያስለቅሳል እንዴ ስራ ግዢ ማለት? ቆይ አንቺ እና እንግዲህ ውድ ያሱ ቤተሰቦቼ እንግዲህ prank ነው ብያትም አኩርፋለች።
ሰደብሽኝ እኮ።
እስኪ እንግዲህ መለማመጡን እኔ እቀጥልበታለሁ ማለት ነው። ግን የምር አይደለም prank ነው። ግን ምን ይሰማቸዋል ሰው ለእንግደኝነት መጥቶ ይህን ያህል የምናስከፋቸው የሚል ነገር ነበር። ታግሳኛለች አልታገሰችኝም? እናንተ በ comment አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቀጥላል።